እድል እግዚአብሔር ስለሰጠን፣ እኔም ደግሞ በፊታችሁ ቆሜ እንዲህ ነው እንደዛ ነው ብዬ ልቤ ውስጥ ያለውን ሸክም share ለማድረግ እድል ስላገኘው፣ ሞገስ ስላገኘው፣ ጌታ ስላለ ክብሩን እግዚአብሔር ይውሰድ። በዚህ ጉዳይ ማንም perfect ስለሌለ ማለት ነው። ግን በቃ እንድንደማመጥ፣ እንድንመካከር፣ የሆኑ አቅጣጫዎችን እንድናስይዝ እግዚአብሔር እንደዚህ አይነት ልብ ስለሰጠን፣ ቤተ ክርስቲያንም ይሄንን ስላዘጋጀች፣ በቃ ይሄ ነገር ያስፈልጋል ተብሎ ስለሚዘጋጅ እግዚአብሔርን አመሰግናለሁ። አብረውኝ የሚያገለግሉት በእውነት ስም መጥራት እንዳይሆን ነው እንጂ የሚያስደንቁኝ ሰዎች፣ የሚያስደንቋችሁ ሰዎች አሉ አይደል? የሚያስደንቋችሁ በቃ ለእግዚአብሔር ስራ የማይደክሙ፣ በቃ የማይደክሙ፣ በቃ መቀመጥ እንዳትችሉ ራሱ የሚያደርጉ አሉና ስም መጥራት እንዳይሆንብኝ፣ ግን በ family ministry ውስጥ እጅግ በጣም ልቤን የሚነኩኝ ናቸው ሁሉም እና ጌታ ኢየሱስ ይባርካችሁ። ዛሬ አጭር ነገር ለማየት ነው። በ45 ደቂቃ ውስጥ ታውቃላችሁ፣ ይሄ ነገር በጣም ሰፊ ነው። ግን በዚች በ45 ደቂቃ ውስጥ ለበኋላ discussion ም እንዲረዳን፣ አይምሯችንን እንዲያዘጋጀው፣ ሀሳቦቻችንን በዛ በደንብ ማንሸራሸር እንድንችል ጥቂት ነገሮችን share አደርጋለሁ። እግዚአብሔርን ስለዚህ አመሰግናለሁ። አጭር ጸሎት እንጸልይና እንጸልይ። ሃሌሉያ። ተመስገን፣ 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 ተመስገን። አባት ሆይ፣ ስለዚህ ቀን እናመሰግናለን። ስለዚህ ሰዓት እንደገና በተጸለየውም ጸሎት ተስማምተን ክብሩን ላንተ እንሰጣለን። በዚች ቦታ በሰማይ ያለችው ፈቃድህ እንድትሆን፣ እንድትነገር፣ አንደበቴን ሁሉ እንድትቆጣጠር፣ ሀሳቤን ሁሉ እንድትገዛ፣ ያንተ ፈቃድ በሙሉ እንዲፈጸም፣ ነፍሳችን፣ አይምሯችን፣ የልባችን ሁለንተናችን ፈጽሞ እግዚአብሔር ሆይ ያንተን ምስጢር ለማግኘት የተለቀቀ እንዲሆን ሁለንተናችንን አሳልፈን ሰጠን። ንገስልን፣ ክበርልን፣ የመኖርህን ውበት አሳየን። የመገኘትህን ክብር በምትሰራው ተአምራት፣ በምታደርገው ጉብኝት፣ በምትፈውሰው ፈውስ፣ የማይነገሩ ጥያቄዎችን እየመለስክ መገኘትህ ይታወቀን፣ ህልውናህ ይታወቀን። በእያንዳንዱ ሰው ውስጥ ያለውን ጥያቄ፣ በተለይ በተለይ ከጠላት የተወረወረ ፍላጻ ቢኖር ዛሬ በዚህ ከመቀመጣችን የተነሳ እጅህ ፈጽሞ እንዲሰብረው፣ እንዲያጠፋው፣ ምክሩ እንዲበተን፣ መለቀቅ እንዲሆን በኢየሱስ ክርስቶስ ስም ጸለይን። በሁሉ አንተ ክበር፣ ክብሩን አንተ ውሰድ። በኢየሱስ ክርስቶስ ስም አሜን። ችኛዋን slide በአማርኛ አስቀምጫታለሁ፣ እንደጠየቃችሁ ስለፈለግኩ ነው። የትዳር ጀማሪ እግዚአብሔር፣ ጤናማ ስሜት የትዳር ግንኙነት ህብረት እንዲጸናና እንዲያድግ። የትዳር ጀማሪ እግዚአብሔር፣ እስቲ ሙሉልኝ። የትዳር ጀማሪ እግዚአብሔር ነው። እሺ፣ ከርዕሱም ጋር አገናኝታችሁ የትዳር ጀማሪ እግዚአብሔር የፈለጋችሁትን ፍቅር ነው። አገናኙት ከርዕሱ ጋር። የትዳር ጀማሪ እግዚአብሔር ታማኝ ነው። እስካሁን ነው፣ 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 ነው። አገናኙት ከርዕሱ ጋር። የትዳር ጀማሪ እግዚአብሔር ምን እንዲሆን? እንዲከብር ልንል እንችላለን አይደል? የትዳር ጀማሪ እግዚአብሔር ነው። ስለዚህ እግዚአብሔር ስለሆነ እሱ እንዲከብር፣ የትዳር ጀማሪ እግዚአብሔር ከፍ ብሎ እንዲታይ፣ ጀማሪው ስለሆነ ዓላማው እንዲፈጸም፣ በቃ የሱ ስለሆነ። ማንም እኮ አልጀመረውም አይደል? አዳም አልጠየቀም። እራሱ ነው ሁሉን መልካም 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 አለና እዚህ ጋር ሲደርስ መልካም አይደለም አለ። ምን ሲባል ሰው ብቻውን ይሆን ዘንድ። ስለዚህ እግዚአብሔር ነው አስቦ ያደረገው። እንዴ ጠላት እኮ አይኑን ቢጥልበት እኮ አይገርምም።
የመጀመሪያው ቅድም ፓስተር ሲል ነበር፣ የዘላለም የእግዚአብሔር የመጀመሪያ ሀሳቡ ለሰው ልጅ ብቻውን ይሆን ዘንድ መልካም አይደለም። ስለዚህ እሱ እንዲከብር ይሄ ጤናማ ስሜት አስፈላጊ ነው። ስሜትን የፈጠረው ማን ነው? እግዚአብሔር ነው። እና በዛ ዙሪያ ላይ ስናስበው፣ በቃ አሁን ስንነጋገር ይሄ ጀማሪ እንዲከብር በተለይ የዘጸአት፣ ማን ነው፣ ዘፍጥረት ምዕራፍ 2 ቁጥር 24 ላይ እንደዚህ ይላል። ከዚህ በኋላ ያሉት ስላይዶች እንደዚህ ስለሆኑ አማርኛ፣ እሺ፣ አንዴ ጥቅሱን ቶሎ አነባዋለሁ። 24 እንዲህ ይላል፣ ስለዚህ ሰው አባቱና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። አዳምና ሚስቱ ሁለቱም ራቁታቸውን ነበሩ፣ አይተፋፈሩም ነበር። ያዙልኝ። ምን አይሉም ነበር? አይተፋፈሩም ነበር። ሁለቱም ራቁታቸውን ነበሩ፣ አይተፋፈሩም ነበር። ከዛ ግን ከፍ ብሎ የሚለው እናትና አባቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። ከዛ ማቴዎስ 18 ላይ ጌታ ኢየሱስ እንደዚህ አለ። ትዝ ይላችኋል አለ፣ የግድ ማንበብ የለብኝም። በቃ ሁለቱ በስሜ ተስማምተው በምድር ላይ፣ አያችሁ፣ ሁለት ሆነው ተስማምተው አለ። ይሄ ሁለት ለማንም ሰው ሊሰራ ይችላል። ግን think about it፣ አስቡት፣ marriage ውስጥ ሲመጣ፣ ባልና ሚስት ጋር ሲመጣ፣ ሁለቱ አንድ ሆነው አንድ ልብ ሆነው በእግዚአብሔር ዙፋን ፊት ሲቀመጡ መልስ ይወጣል። አግኝታችሁኛል? በቃ እዚህ ጋር ሁለቱ አንድ ስጋ ይሆናሉ አለ። እዚህ ጋር ደግሞ ሁለቱ በምድር ላይ፣ ከዛ እኮ ሁለትም ሶስትም ሆናችሁ ብትሰበሰቡ አለ እዛው ቀጥሎ። ግልጽ ነው አደለ? ሁለትም ብትሰበሰቡ እኔ አለሁ አለ። ግን ሁለቱ አንድ ሆነው በፊቴ በእግዚአብሔር ዙፋን ፊት ስንቀርብ የሁለት አንድነት ታሪክ ይገለብጣል፣ ስራ ይሰራል። ሃሌሉያ። ታዲያ ይህንን ቅድም እንዳልኩት ጠላት አጥብቆ ቢዋጋው ምን ይገርማል? እኛ መንቃት ነው እንጂ የሚገባን ምን ይገርማል? መጽሐፍ ቅዱስ ሲናገር በቃ በመጠን ኑሩ ይላል። ከዛ በላይ ደስ ይለኛል። ሰሞኑን እሱ ነው በልቤ ያለው። በቃ በኃይለኛው በእግዚአብሔር ፊት ራሳችሁን በጊዜው ምን እንዲያደርጋችሁ፣ ከፍ እንዲያደርጋችሁ ራሳችሁ ምን በሉ፣ አዋርዱ። የሚያስጨንቃችሁን ሁሉ በእርሱ ዘንድ ምን በሉ፣ አስቀምጡት፣ አስቀምጡት፣ ጣሉት። ከዛ በኋላ በመጠን ኑሩ ይላል። ከዛ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ምን ያደርጋል? ይዞራል። We're not exempted። በቃ ይዞራል። የሚገርመኝ ነገር ግን በዓለም ያሉቱም ደግሞ ወንድሞቻችሁ በዚህ ይሄ ጠላት የሚዞረው የክርስቲያንን ቤት ብቻ አይደለም። በዓለም ያሉቱም ደግሞ በዚህ ዋጋ እንደሚከፍሉ፣ በዚህ እንደሚቸገሩ አውቃችሁ፣ አያችሁ፣ አውቃችሁ ምን በሉ አለ፣ በመጠን ኑሩና በእምነት ጸንታችሁ ምን በሉት፣ ተቃወሙት። ክብር ለእግዚአብሔር ይሁን። ብዙ ጊዜ ቸል የምንለው ነገር፣ ሄድ የሚልብን ነገር በኋላ ጥቂት እናነሳዋለን። ተግተን በእምነት ጸንቶ ጠላትን መቃወም። በተቻለው ኃይል ሁሉ የጠላት ስትራቴጂ በምድር ላይ unity የሚለውን መምታት ነው። በቃ የእግዚአብሔር አብ ወልድ መንፈስ ቅዱስ relational አንድነት ሚስጥር ስላለ ያውቃል ጠላት። በአንድነት ውስጥ ነገር እንዲቀል ያውቃል። ስራ እንዲሰራ ያውቃል። በአንድ ልብ ሆነን ስንቀርብ መልስ እንዲወጣ ያውቃል። የተለቀቀ promise እንዳለ ያውቃል። So day night አንድነትን ለመዋጋት የሚጥርበት ምክንያቱ ይሄ ነው። በትዳርም ላይ እንደዛው። ቅርብ ጊዜ አንድ ሰው ደውሎልኝ፣ እኔ ይህን ጥቅስ እያሰብኩኝ፣ እዚህ ጉባኤ ናት፣ ስም ስላልጠየቅኩ ግን አልናገርም፣ ግን በዚህ ጉባኤ ናት ያለችው እና ደውላልኝ እግዚአብሔር ያሳያትን ነገር ነገረችኝ። ከተማው ላይ ጥቁር የሆነ እዚህ ባንዲራው ላይ ያለው፣ የካሊፎርኒያ ባንዲራ ላይ ያለው ከተማውን ሲዞር አያለው እና ይዞራል፣ እያንኳኩ ነው የሚዞሩት አለች። ምንድን ነው ስል ከበፊቱ የተያዘ ነበረው፣ ግን ይሄን part ልንገራችሁ እና የሚዞሩት እያንኳኩ ነው፣ የተከፈተ በር ፈልገው ነው የሚዞሩት። እና ምንድን ነው ይሄ ምንድን ነው ስል ከርቀት ድምፅ ሰማለሁ።
ቤታችሁን ጠብቁ፣ ትዳራችሁን ጠብቁ፣ ልጆቻችሁን ጠብቁ የሚል ድምፅ ሰማለሁ። ካልተሳሳትኩ ይቅርታ፣ በኋላ correct ታደርጊኛለሽ። ድምፅ ሰማለሁ እና ከሰማ በኋላ ተነስቼ ስጸልይ በመንፈሷ ውስጥ ከኔ ጋር ማውራት እንዳለባት መንፈስ ቅዱስ ነገራት። እኔ ደግሞ ያለሁት የሚያገሳ አንበሳ በዙሪያችሁ ይዞራልና ተቃወሙት በሚለው ከ3 ሳምንት በላይ እሱ ውስጥ ነው ያለሁት። There is no coincidence። የእግዚአብሔር አቆጣጠር ልዩ ነው፣ አሰራሩ ልዩ ነው። እና እንድንነቃ ስለፈለግኩ ነው ይሄን የምናገረው። መልእክቱም እንደሱ ነው። ተነሱ፣ ህዝቤን አስነሽልኝ፣ አስነሺ። ለምን? ሊታደግ፣ ቤቱን ሊታደግ፣ ትዳሩን ሊታደግ። ብሩኬ አንድ ጊዜ እንደዚህ አለ፣ ጠላት በድሮን ነው፣ እኛ ደግሞ picnic ላይ ነን አለ። በድሮን ነው እየተዋጋ ያለው። ለምንድን ነው የተሰጠንን ስልጣን መጠቀም ያቃተን? በጠላት ኃይል ሁሉ ላይ ስልጣንን ሰጠዋችሁ። ስለዚህ የምንቃወምበት፣ honestly speaking፣ ጠላትን በኢየሱስ ስም ስንለው ይለቃል እንዳንል ነው እንጂ ካልን ይለቃል። ይልቁን እንደውም ብዙ ስራ የሚጠብቅብን stronghold ነው፣ አይምሮ፣ አስተሳሰብ። ጊዜ ካለን ጥቂት እንነካዋለን። የአስተሳሰብ ጉዳይ፣ በዛ በኩል ደግሞ ጠላት እድል ያገኛል። የመቃወሙን ነገር ግን ቸል እንዳንል፣ ቤቴን ልቀቅ፣ ትዳሬን መንካት አትችልም፣ ልጆቼን መንካት አትችልም፣ ነገሬን መንካት አትችልም የሚል የስልጣን አቋም ብዙ ጊዜ በትዳሩ ውስጥ፣ በትዳራችን ጥበቃ ውስጥ ብዙ ጊዜ እንዴት ነው የሚሆነው? የሚስት ጠላት ባል፣ የባል ጠላት ሚስት። እሱም የሚፈልገው ለዚህ ነው፣ ፊት ለፊት ተገጣጥመን እኛ እንድንዋጋ ውጊያውን፣ እሱ ይወጣል፣ እድል ያገኛል። No, we're a team፣ አብረን ነን። እሱን ነው የምንዋጋው። ከዚህ ድምፅ በስተጀርባ ያለውን ጠላት ነው የምዋጋው። አንቺ ጠላቴ አይደለሽም፣ አንተ ጠላቴ አይደለህም። We're in a team፣ team work ነን። By the way፣ ለ teenage ልጆቻችንም ይሄ ያስፈልጋል። We're in a team። እኔና አንተ አይደለም፣ እኔና አንቺ አይደለም በዚህ screen ምክንያት የምንጣላው፣ አብረን ነው የምንጣላው። ግልጽ ነው። Okay፣ በዚህ አካሄድ ከሄድኩ አልጨርስም። ስለዚህ ልመለስ። So እግዚአብሔር ይመስገን፣ በዚህ መንፈስ ውስጥ እንድንሆን እፈልጋለሁ። በነቅ ወደ እግዚአብሔር በሚቀርብ ጸሎት፣ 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 ማስለቀቅ፣ ማስለቀቅ፣ ማስለቀቅ። በዚህ መንፈስ ውስጥ ስንሆን ነው የምንነጋገረው ነገር ራሱ ፍሬ የሚያፈራው። ስለዚህ ጥያቄ አለኝ። ምናልባት ጊዜ ብዙ ላንወስድ እንችላለን። ይህንን ጥያቄ ስታዩት ምን ያህል ቤታችን ውስጥ family ያችንን ስናስብ፣ ቤታችንን ስናስብ፣ አሁን ያለንበትን do we feel በቃ ጥሩ ስሜት፣ ደስ የሚል ስሜት ይሰማናል? ጠይቁት ራሳችሁ። ከስራ ወደ ቤት ልንሄድ ስንል ወይም ስለ ቤተሰባችን ስናስብ በቃ excited የሆነ ነው ወይንስ የሆነ here we go again፣ በቃ የሆነ duty, did you do this, did you do that, did you see the calendar? እዛ what እሱን ነው feel የምናደርገው ወይንስ የሆነ በቃ secure የሆነ I cannot wait to go home፣ ቤት በሄድኩ ቶሎ? በጣም ቶሎ ቶሎ እየፈጠንኩ ነው የሚሄደው። የሚገርማችሁ ነገር በጣም የአብሮ መኖር አንዳንድ ጊዜ we take it for በቃ በቀላሉ ዝም ብለን ነው የምንወስደው። በቃ አብሮ መኖር፣ አብሮ መኖር እና የሆነ ችግር እስከሚፈጠር ድረስ፣ የሆነ ነገር እስከሚፈጠር፣ ወደ divorce የሚያደርስ ወይም በቃ ፈጽሞ በቃ ይሆን አሁን ያለው በጣም የሚያስፈራ ነው። By the way የሚያስፈራ ነው። ይሄ ቤት ውስጥ እያሉ አብሮ አለመኖር በእውነት ቤተ ክርስቲያን ልትልበት የሚገባ ጉዳይ ነው። ቤት ውስጥ ነን፣ አብረን አይደለንም። በተለይ ለምን አማኞችን በዚህ መንገድ እንዳለ እግዚአብሔር እንዲፈታልን ያስፈልጋል። I know there is something connect ያደረጉ ነገሮች እንዳሉ፣ ግን በቃ አንጠይቅም የሆነ ችግር እስኪፈጠር ድረስ። ይሄ የ culture ም ተጽዕኖ ነው። ምን ይሰማኛል ብሎ መጠየቅ አልተማርንም። We're societal፣ ወደ ውጭ በቃ ሁሉም ጥሩ እየሄደ ነው። አዎ፣ ኑሮ እየተኖረ ነው። አዎ፣ ልጆቹ እየተማሩ ነው። አዎ፣ ስራው እየተሰራ ነው። አዎ፣ በቃ ደህና ነን እንጂ ምን እየተሰማኝ ነው? ደስ ይለኛል፣ excited ነኝ። በቃ የተለየ ኑሮ የሚጨምር የተሻለ መንገድ ፈጥሮ ለመኖር ልቤ ውስጥ አለ። ወይስ አንዳንዴ አንዳንድ ሰዎችን ሳወራ I'm stuck for better or worse, that's it። አንዱ ምን እንዳለ ለምን አውጀዋለሁ ነው።
እና የ negative ነገሮች በቀላሉ ነው ሰዎች የሚናገሩ፣ መኖር ስላለብን። ግን ያ የእግዚአብሔር ፈቃድ ነው፣ ሀሳብ ነው? አይደለም፣ በፍጹም አይደለም። ስለዚህ ቤታችን rewarding የሆነ፣ ደስ የሚለን፣ ወደ ቤት ለመሄድ ስናስብ interesting የሆነ፣ ዛሬ ምን እጨምራለሁ፣ ዛሬ ደግሞ ምን አረጋለሁ የምንልበት እንዲሆን የእግዚአብሔር ፈቃድ ነው። አንዳንድ ጥያቄዎችን ስንጠይቅ አንዳንድ ቤት nourishing ነው በቃ የሚጠየቅ። አሁን እዚህ ውስጥ ብጠይቅ nourishing የሆኑ ቤቶች አሉ። በደንብ የሚግባቡ፣ የሚነጋገሩ፣ kind የሆነ ኑሯቸውን እየሄደ ያለ፣ በኋላ የምናነሳቸውን ነጥቦች በጣም በቃ flow የሚያደርግበታል። አንዳንድ ቤት ደግሞ loud ነው፣ ክርክር ነው፣ ጩኸት ነው፣ አለመግባባት ነው። በቃ እንዳልኩት ቅድም have to go home አይነት ነው፣ burden ነው፣ እንደዛና እንደዛ ነው። ግን አንድ ነገር እንድናቅ እፈልጋለሁ። በሁለቱም ውስጥ ይሄኛውም ይሄኛውም ሰዎቹ ጋር ችግር የለም። ባለትዳሮቹ ጋር ችግር የለም። ችግሩ ያለው እንዴት እንደምንወድ፣ እንዴት ሌላን ሰው value እንደምንሰጥ፣ እንዴት የሌላን ሰው ማንነት አክብረን communicate ማድረግ እንዳለብን ስለማናቅ ብቻ ነው። ስለዚህ ነገሩ lack of knowledge ወይም ደግሞ የሆነ በቃ ያልገባን ነገር እዛ ውስጥ የተፈጠረበት ነገር ነው እንጂ lack of love አይደለም። ገብቷችኋል የምለው ነገር? አልተጠላላንም። እኔ የማገኛቸው ጥቂት ሰዎች ሊለያዩ ደርሰው ይዋደዳሉ። እየወደድኩት እለየዋለሁ። እወዳታለሁ እኮ ግን መኖር አልችልም ከእሷ ጋር። እየተዋደዱ፣ ይሄ እኮ በጣም እኮ እየተዋደዱ። ለምን? ችግሩ ሌላ ነው። ሌላ cycle አለ፣ ሌላ system አለ፣ ሌላ የተፈጠረ ይዘን የመጣ ነው የገባ አመለካከት፣ አስተሳሰብ፣ እንዲህ ነው ብለን ያሰብነው የተሻለ ነገር እንኳን እንዳለ እንዳናስብ የጋረደን ሌላ ነገር አለ። ስለዚህ በዛ ውስጥ አጎንብሰን እየተዋደዱ፣ by the way divorce ላይ እየተዋደዱ የሚለያዩት በእኔ ቁጥር፣ በእኔ ግምት፣ ማንም አይከለክለኝም አይደል፣ 95% ነው ለማለት ደፍራለሁ። የእውነት ተጠላልት ከእያንዳንዱ case ና reason አለው። Case ኡ ግን እነሱን በቃ አይደለም። ስለዚህ ምንም አይነት perfect የሆነ marriage እዚህ ምድር ላይ የለም። ለምን? ማንም ሰው ምን ስላልሆነ፣ perfect የሆነ ሰው ምድር ላይ ስለሌለ። ስለዚህ እንደዚህ አይነት አመለካከት አለ። በቃ the best marriage must have like all figured out፣ በቃ ሁሉ ነገር የተገኘ፣ በቃ ምስጢሩ ያን ያግኝተውታል፣ they're on the same page፣ ምንም ያጣላቸው ነገር የለም፣ እንደዚህ ነው ትክክለኛው marriage ብሎ አንድ ሰው ካሰበ ቤት ውስጥ መጣላት ሲፈጠር ምን ይላል? Here we go፣ እንዴት ነው ኑሮዬን የምዘልቀው? እንዴት ነው የሚቀጥለው? ምክንያቱም በሱ ጭንቅላት፣ በእሷ ጭንቅላት marriage is what? Perfect። ውጪ ሲያይ የሚስቃሉ። እነዚህ ሰላመኛ የሚባሉ ሰዎች እንስቃ መሳቅ ነው፣ በቃ እንጫወታለን። ሲያዩ success ነው። ቤታቸው ሲሄዱ ልጆቻቸው በትክክል ነው የሚያድጉት። ሁሉ ነገር ትክክል ነው። So okay, marriage is like that። ስለዚህ ቤቱ ገብቶ የመጀመሪያው ጥቂት ቀን ጭቅጭቅ ሲመጣ፣ ነገር conflict ሲመጣ፣ oh, that by itself ብዙ ነገር ይሰብራል፣ አቅም ያሳጣል፣ ተስፋ ያስቆርጣል። ወደ እግዚአብሔር እንዳንመጣ፣ እርስ በርሳችን እንዴ መፍትሄ እኮ አለ፣ አይዞሽ አይዞ እንዳንባባል ትልቁን በር ይዘጋል። ያዙልኝ። ስለዚህ conflict፣ መጣላት፣ አለመግባባት ያዙልኝ ዛሬ normal ነው፣ ጤነኛ ነው፣ አስፈላጊ ነው። By the way ነው ወንድሞች አሁን ጎንበስ እያሉ መሰለኝ፣ አላየሁም። Just kidding። ወንድሞች በተቻለ መጠን conflict እንነጋገር፣ በቃ የማትፈልጉት ነው። ግን let me tell you፣ ለምን ልንገራችሁ፣ conflict is በጣም አስፈላጊ ነው። እዛ ውስጥ ነው ባል ምን እንደሚጠላ፣ ሚስት ምን እንደምትጠላ፣ ባል ምን እንደሚወድ፣ ሚስት ምን እንደምትወድ የምንተዋወቀው። ግን አስተውላችኋል? እንደው ገፍታችሁት ገፍታችሁት ራሳችሁ እንኳን ሳትፈልጉት መነጋገር ምናምን የሚለው፣ አንዳንድ ሰዎች ደግሞ ኦ የመነጋገር ጊዜ ብላኛለች፣ የምትነግሪኝ ነገር አለ እባክሽን፣ የመነጋገር ማለት ጭንቅ ነው። እና ይህንን ገፍተነው ገፍተነው ግን አስተውላችኋል? ከተጣላን ከተነጋገርን በኋላ ብዙ ጊዜ አዲስ ፍቅር አለ። ስንቶቻችሁ አስተውላችኋል? በእውነት ነው። እዛ ውስጥ በቃ ጤነኛ ነው የሚለው እንድንይዘው እፈልጋለሁ። ስለዚህ ብዙ ጊዜ ለማስወጣት፣ ያንን ከቤት ውስጥ ለማጥፋት፣ ትክክል እንዳልሆነ በመቁጠር፣ በቃ እስቲ ዝም በይ፣ በቃ ተይው፣ እንዴ ሳንነጋገር መኖር አንችልም እንዴ፣ ሁሌ ጭቅጭቅ ነው፣ ተይ በቃ ተው፣ ዝም በል ብለን shut down አድርገነው ከ culture ይዘነው የመጣው suppress የሆነው emotion እንሞክረውና ከዛ መድማት ይጀምራል። በዚህ ጋር ይደማል፣ በዛ ጋር ይደማል፣ በዚህ ጋር ይደማል። አልተፈታማ እዚህ ጋር። ስለዚህ እሱን ለማስወገድ መጣራችን ችግር ነው የሚያመጣው። ስለዚህ ዛሬ የምስራች፣ መጣላት ይቻላል። እንዲህ መጣላት መነጋገር ይቻላል። የእግዚአብሔር ቃል እንኳን ተቆጡ፣ በቁጣችሁ ግን ፀሐይ አይግባ። ነገሩ ያደራረግ ጉዳይ ነው። አዎሽ ሌላ ጊዜ። ስለዚህ ቁም ነገሩ ምንድን ነው? ቁም ነገሩ ምንድን ነው? እንዴት ነው እነዚህን ችግሮች handle የምናደርገው ላይ ነው የወደቅነው። እንዴት ነው እነዚህን ችግር የምናደርገው? የመጀመሪያና የመጀመሪያ በደንብ እንድታሰምሩልኝ የምፈልገው፣ intentionally በቀይ ያስቀመጥኩት የተለወጠ mind። ይሄ ግድ ነው። ርቀት አለን፣ ብዙ ርቀት አለን። አይምሮ መታደስ የ overnight ነገር አይደለም፣ የሳምንት አይደለም፣ የዓመት ጉዳይ አይደለም። እስከ መጨረሻው ኢየሱስን እስክናይ ድረስ አይምሮአችን እየተለወጠ፣ የገባንን ያልገባንን እየለየን፣ ውሸትን እየጣልን እውነትን እየያዝን፣ በእውነት ውስጥ የጠፋውን ውሸት አስወጥተን፣ ውሸቱን አስወጥተን እውነቱን እየተካን፣ by the way የክርስትና ህይወት ኑሮ ይሄ ነው። መጨመር፣ መቀነስ፣ የሚወጣውን ማስወጣት፣ መጨመር፣ ከዛ ስራ ፈት አትሆኑም ማለት በቃ ስራ ፈት አትሆኑም። ምክንያቱም መጨመር መቀነስ፣ መጨመር መቀነስ፣ የሆነ ነገር ስናገኝ no, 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 no፣ ምን ታደርጋለህ እዚህ? እንዲህ አይነት ሀሳብ እኔ ውስጥ እንዴት ተፈጠረ? እሺ የእግዚአብሔር ቃል ምን ይላል? ይሄ ማለት ነው ክርስትና። እውነቴን ነው የምላችሁ። ብዙ ስብከት መስማት ጥሩ ነው። ክርስትና ግን አንዳንዴ ደህንነት ትምህርት ውስጥ ይሄ መግባት ያለበት አይመስላችሁም? ደህንነት ትምህርት ውስጥ ሰዎች ወደ ጌታ ሲመጡ ለምን እንዳለን ነው የምንቀጥለው? ደህንነት በነፃ ነው። Transform መሆን ማን ግን it's an effort። እያንዳንዳችን የምንጠየቀው ዋጋ አለ። ምክንያቱም አንዳንዱ painful ነው። መቁረጥ የሆነ ነገር ያማል፣ ያማል። Submit ማድረግ ያማል። Maturity ይጠይቃል። በዛ ህመም ውስጥ ባክሽን ተይኝ፣ ኧረ ባክሽን እንዴ እኔ እንደዚህ አይነት ነገር በጸሎት በጸሎት እንዴ በራሴ ለምን አይምሯችን አዳዲስ ነገር ሲመጣ foreign የሆነ language ነው፣ ዞር በይ ይለናል ራሱ አይምሯችን። ምክንያቱም አስተሳሰብ መቀየር፣ ዞር በይ ምንድነው ከየት አመጣሽብኝ? በተለይ parenting ላይ ነው ይሄ ችግሩ። እሺ፣ እና ይሄ በእውነት ነው የምላችሁ አጥብቀን ልንይዘው የሚገባ ነው። የተቀየረ አመለካከት። ቅድም ምናልን? ሁልጊዜ ሁልጊዜ ይቻላል። አዎ ይቻላል። በተቀየረው በእግዚአብሔር ቃል በተቀየረው፣ በእግዚአብሔር ፍቅር ተሞልቶ በተቀየረው፣ የእግዚአብሔር ሀሳብ በሚፈልገው አይምሮ ሁልጊዜ ብሩኬን ሳየው we're in the same team። ሁልጊዜ it makes ትልቅ ለውጥ ነው ያለው። We are in the same team። ጠላታችን ጠላት ነው። ቅድም ብየዋለሁ ይሄንን። ሁልጊዜ ባሌ ወይም ሚስቴ ሊጎዳኝ ነው እንደዚህ ያለው፣ ልትጎዳኝ አውቃ የሚል አመለካከት በኢየሱስ ክርስቶስ ስም በእግዚአብሔር እውቀት ከፍ የሚሉት ሀሳቦች ከሚጠረገው ሀሳብ ውስጥ ነው። እሱ ካለ አደገኛ ነው። ምንድን ነው የሚያፈርሰው? ሁለቱም አንድ ይሆናሉ የተባለውን ሚስጥር ይማታል፣ ይጋፋል። አይደለም። የእግዚአብሔር ቃል፣ እግዚአብሔር ነው ጀማሪው የትዳር፣ የሰጠኝን የሰጠኝ እግዚአብሔር ነው። ሁልጊዜ my mindset ሁሌ ሁሌ I remember he's always there።
ለእኔ እንጂ ሊጎዳኝ ነው አውቆ አውቆ። በጣም ከኛ culture ልጆቻችንን በዚህ ነው በጣም የሚቸገሩት። በጣም ለመፍጠን ሞክራል። ስለዚህ ይሄ ይሆናል። ይሄ አውቆ ሲመጣ ወይም በትክክል ይሄ መረዳት፣ መረዳዳት፣ ሁለታችን አንድ team ነን የሚለው concept ሲመጣ የሚቀጥለው ቀስ ብሎ የሚገባው ነገር፣ በተለይ ስለመጣንበት culture ጥቂት ነገር ልናገር። የእኛ culture shame versus honor ነው እና የዚህኛው ሀገር culture innocency versus guilt ነው፣ which is good። ሁለቱም የራሱ beauty አለው እና ግን በእኛ culture አመለካከት ውስጥ ሁልጊዜ ስናድግ ያደግንበት አስተዳደግ ጥፋት ስናጠፋ የሆነ ነገር ሲደረግ ወላጆችም አስተማሪም ashamed እያደረገ ነው ያደግነው። Ashamed መደረግ ማሳፈር የቅጣቱ ዋና አካል ነው በቃ። እና አስተማሪ ከረበሸ ልጁ ይነሳል፣ ተማሪ ሁሉ የሆነ ነገር ይለዋል። ተማሪ ሁሉ ይስቅበታል። ቦርድ ላይ ስሙ ይጻፋል፣ እንዲና እንዲህ ያደረገ። ያ ማሳፈሩ ከቅጣት ጋር ልክ ተቀጥቶ እንደሚያስተካክል ነው የሚታየው። ልጆቻችንንም ልጆችም ሲያድጉ ስናይ መጮህ፣ በቁጣ መናገር፣ በ judgment መናገር፣ እንዴት አታረገውም፣ እንዴት እንደዚህ አሁን ምን በስማም በእነሱ እድሜ እኮ እኛ ብንታይ ተፈልገን የለንም እኮ፣ ግን ይሄ እንዴት ብለን ይሄ በ judgmental ንግግር የምንናገረው ራሱ በቃ that's part of our የመጣንበት ashamed ማድረግ it's የ culture ኡ አካል ነው። ምክንያቱም ማክበር ታውቃላችሁ አይደል? ማክበር ትልቁን ቦታ ይዛል፣ which is ጤነኛው። ግን sense of self የሚባል አለ። የሰው ማንነት፣ የኔ አመለካከት፣ አስተሳሰብ፣ በዛ ውስጥ ግን ምን አይሆንም፣ sense of self የሚባል አንማርም። ወደ ውስጥ እንድናይ ነው። ወዴት societal ስለሆነን ይሄ ሌሎችን ማክበር፣ ሌሎችን መስማት up to the parent ከወላጅ expectation ጋራ የሚለው ነገር ስላለ ሁልጊዜ የእኛ ማንነት emotion ጋር ሲመጣ ዝም በል፣ ዝም በይ። ይሄኛው ማንነታችንን space የለውም። እንደዚህ ብለን የምንሰጠውን አስተሳሰብ ታይቶ ከቤተሰቡ አስተሳሰብ ጋር የማይሄድ ከሆነ even ብንቆጣ እንኳን እንዴ ሰዎቹ እያሉ አንድ ጊዜ አንድ ወላጅ ስጦታ ተሰጥቶ ስጦታውን አልወደደውም፣ ልጁ ወረወረውና እንዴት ሰዎቹ ሳይሄዱ መወርወሩ ልክ ግን መጀመሪያ emotion ኑን የልጁን ነው። ሁልጊዜ selfless ለሌሎች which is ጤነኛ፣ which is good፣ ከኢየሱስ የተማርነው። ግን ራሳችንን መስማት ወደ ውስጥ ማነኝ ምንድን ነው የሚለው shut off ስለሆነ ሌላን ሰው የምናከብርበት ማክበር አብረን ሆነን አብረን ለመኖር አብሮ we're in the same team ብሎ ለመቀጠል it's a struggle። ግልጽ ነው የምለው ነገር፣ it's a struggle፣ ትግል አለብን። እዚህ ሀገር ግን በጣም በራሳቸው ማንነታቸው ተደምጦ፣ opinion ኣቸው ተደምጦ፣ የሚናገሩት ነገር ተደምጦ፣ ሀሳባቸው ተደምጦ፣ emotion ኣቸውም okay ተብለው ተረድተው individualistic ስለሆኑ በዛ ያድጉና selfless መሆንን ግን መማር አለባቸው። ለሌላ መኖርን ግን መማር፣ እኛ ለሌላ መኖርን ቀድመን ተማረን የራሳችንን ማዳመጥ ሳንችል፣ እዚህ ሀገር ደግሞ ለሌላ መኖርን ካልተማሩ ለሌላ መኖር የሚለውን concept it's dismissed፣ የለም። By choice በፈቃዳቸው ለሌላ መኖርን ሲማሩ ጤነኞች ናቸው። ፈቅደው ነው የሚያደርጉት። ሚሽነሪ ሲሆኑ ሄደው ነው ፈቅደው ከራሳቸው የሚወጣውን ነገር አክብረው ለሌላ መኖርን ያውቃሉ። ግልጽ ነው የምለው ነገር። When it comes to marriage, the same thing። የእያንዳንዳችን ማንነት ባልተጠበቀበት ቦታ ላይ፣ ባልተሰማንበት፣ ባልታየንበት ቦታ ላይ ሁልጊዜ ሀዘንና ሮሮ ነው ያለው። ይህንን ከ emotional dismissal minimize emotion ን ለምሳሌ አንድ ሰው ከስራ መጥታ በጣም ደክሞኛል ዛሬ፣ አለቃዬ ያላደረገው ነገር የለም፣ የሰጠኝ ስራ ብዙ ነው፣ መጨረስ እንኳን የምችል አይመስለኝም፣ እኔ የምችለውም አይመስለኝም፣ I don't know due date ኡ ጋር መድረስ የምችል አይመስለኝም፣ because በቃና በጣም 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 ግራ ገብቶኛል ዛሬ ምናምን ብላ ስትል ገና ባል ምን ያደርጋል? ቆም ያደርግና "It's not a big deal፣ በቃ ሁሌ ስትሰሪው ነው ማለት ትሰሪዋለሽ። በቃ እንደውም ተይውና እሱን ወይ movie ሴቶች መሳቅ ጀመሩ አሁን of course። እና like ወዲያው በቃ ያ የተሰማት ስሜት የት ገባ? ለምሳሌ ባል ይመጣና ከጓደኛው ጋራ፣ በኋላ ሊሆን ይችላል ግን ማሳጠር ስላለብኝ፣ ከጓደኛው ጋራ ወይም መስሪያ ቤት በጣም disappointed ሆኖ ጓደኛው ባለው ነገር ተበሳጭቶ አዝኖ መጥቶ እንዴ ዛሬ እኮ promote በተደረግኩት ወይም በተሰጠኝ ነገር እኮ እንደዚህ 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 ሆነና so and so ታውቀዋለች ጓደኛው እንዲህ እንዲህ አለ፣ በቃ he's joking around እና በጣም I don't like it፣ ጥሩ ስሜት አልተሰማኝም፣ ልክም አይደለም ምናምን ሲል፣ ኧረ አንተ ደግሞ ምንድን እንዲህ sensitive የሆንከው? በቃ joke እያደረገ ከሆነ joke እያደረገ ነው። ያ የተሰማው ስሜት እሱ discourage የሆነበት ያዘነበት ምናምን ምን በላው? ውሃ በላው። Do you think it's easy እንደዛ? No። ወዲያው አትሰማኝም። በተለይ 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 እኔ ዝም ብዬ ሳጠናው የመጀመሪያው battle ብዬ የመጀመሪያው ጦርነት ብዬ ያስቀመጥኩት እዚህ slide ላይ ያለም ግን ያስቀመጥኩት አንድ ነገር አሁን ከ honeymoon በኋላ እዛው honeymoon week ላይ after week later የሚጀምር ችግር፣ ሚስቶች ለምሳሌ communication ሴቶች ምን ያህል ቃል አለን? ወደ 25,000 አካባቢ ቃል አለን። ወንዶችስ ግማሽ ወደ 12,500 around ማለት ነው። ከዛ ብዙ ጊዜ baby shower ላይ ምናምን እናወራለን አይደል? ከዛ በቃ ሰውየው ባልየው ጨርሷል፣ አውርቷል። እንደ ስራው አይነት እንደ ስራው ባህሪ አውርቶ ጨርሶ መጥቷል። ከዛ ቤት ማታ ስንገናኝ እሷ ገና ግማሹ አላት አለን እኛ ግማሹ አለን። ስለዚህ ማውራት እንፈልጋለን። እንዴት ነበር ቀኑ? ዛሬ እኮ ብታይ ገጠመኝ እንትና ብለን ከመሰረቱ ጀምረን ሁሉ። ከዛ ወዲያው ስልኩን አንስቶ እሱ እንደዚህ እንደዚህ ማድረግ እቤት ውስጥ ከሆነ scroll ማድረግ የሆነ መጽሐፍ ማድረግ ይጀምራል። Because ለወንዶች ለእናንተ you're done። ስለዚህ አሁን የምትፈልጉት ዓለሙ ምን ይላል፣ አካባቢው ምን ይላል ነው እንጂ ሌላ የምትሉት ቃል የለም። ስለዚህ ከዛ እሷ ደግሞ እንዴ am I በቃ boring ነኝ እንዴ? ቀኔ ምንም interest አያደርገውም እንዴ? Like በቃ value ማጣት dismissed መሆን ይጀምራል። አንድ ይጀምራል፣ ጥያቄ ይጀምራል። እንዴ ምክንያቱም በዛ መነጋገር ውስጥ ወደ እኛ ዓለም ልናመጣቸው ነው። Natural ነው ይሄ። በተፈጥሯችን በጠቅላላ connect መሆንን ይጠይቃል። Connectedness የተሰራንበት ነው። ገና ከማህፀን መሆን ይፈልጋል። ጤነኛ ነው። ከዛ እንጠራለን እንጠራለን፣ እሱ እየጨረሰ ነው የሚመጣው። ከዛ ምንድን ነው ስልክህን እንዴ የማወራው ነገር አይገባህም እንዴ? እንዴ ምን አለ ለደቂቃ ብታስቀምጠው እንላለን። ኧረ አንድ ድምፅ እየጨመረ ይመጣል። ከዛ ይመጣል። ከዛ እየቆየች እየቆየች ምን ይሆናል? መሞከሩም ይቀራል። በቃ it's okay አይሰማኝም እንደሆነ። ከዛ በሌላ መንገድ ይገለጣል። በምን ይገለጣል እህቶች? በ blame talk criticism ይጀምራል። ከዛ የሆነ ነገር ቤት ውስጥ ሳይሆን ሲቀር ለምሳሌ እቃ ግዛ ተብሎ ወተት ረስቶ መጥቷል። በቃ ወተት አሁን መርሳት ብርቅ ነው፣ አንረሳም ሁላችንም። ግን ነገር አለ የተቀመጠ value አያረገኝም፣ ስለ እኔ ጉዳዩ አይደለም፣ የኔን ነገር መስማት አይፈልግም። እኔ ግን ምንድን ነው እንደዚህ እስከ መቼ የማይሰማኝ፣ እንዴት ነው ህይወት የሚቀጥለው የሚለው ውስጥ በቃ already ጀምሯል። ስለዚህ ወተት ረሳው ሲል ገና ምን አለብህ አንተ ይሄኔ ስልክ ላይ ነህ፣ ስልክ ላይ ሆነ ነው ጉዳይ የነገርኩህን ነገር እኮ ብታከብረው ኖሮ no no በቃ ይቀጥል። እሱ ደግሞ እሱን እንዴት ነው ከዛ ባሎች እንዴት ነው የምትሰሙት? Moment እንደዚህ ስንል ብዙ ባሎች almost 99% ከ culture ኣችን ስንመጣ yell መደረግ መጮህ ያደግንበት ነው። ስለዚህ ያ triggering ይመጣል። ወንዶች ሁልጊዜ that ego ሁሌ አለ እና ገና መጮህ ስንጀምር you guys become numb።
ምክንያቱም ሶፋው ላይ ተኝቶ እንዴ እቃው እንደዚህ ሞልቶ፣ እኔ ግን እንዳንተ አይነት ሰነፍ ሰው በምድር ላይ ያለ አይመስለኝም። አሁን ይሄ እቃው ኖሮ እንደዚህ ምን ስንል you already I said ሰነፍ ነህ፣ እንዴት ይነሳ? Closed፣ በቃ conversation closed። መነሳት አይችል፣ መስጠት አይችል። ከዛ ምን ይሆናል? Okay ሰነፍ ካልሽኝ በዚሁ እቀጥላለሁ እንግዳ እና ምን ላርግ ማለት ይጀምራል። ከዛ እየቆየ ሲሄድ ድምፁ የሚሰማው ድምፅ እዛ ውስጥ በትክክለኛው መንገድ እንኳን ስንጠይቅ ያ ድምፅ ይመጣል። Judge መደረግ፣ አትችልም የሚለው ነው። ድምፆቹ መምጣት፣ rejected መደረግ ይመጣል። ብዙ ምሳሌዎችን ባነሳን ግን ይሄን ሚስጥር ከመጀመሪያው እየጀመረ እያደገ በመጣ ቁጥር ወደሚቀጥሉ ብዙ ልምምዶች ማለፍ ይጀምራል። እየቀጠለ ይመጣል ንግግሩ። እሱም ተነስቶ መስጠት አይችልም፣ እሷም እኛም የምንፈልገውን ማግኘት አንችልም። It's over. Think about it now። ለምሳሌ የእቃው ምሳሌ በጣም እጠቀምበታለሁ ሁልጊዜና የእቃው ምሳሌ ጋር ልሄድ። እቃው ሞልቷል፣ ግን እህቶች መተን አየነው፣ ደስ አላለንም። ዋዳማ ምንድን ነው የተሰማኝ ስሜት? እዚህ ጋር የተሰማኝ ምንድን ነው የምፈልገው? The moment ምንድን ነው የምፈልገው ብለን ስንጠይቅ አይምሯችን ከ flight fight ይወጣና ወደ thinking፣ ወደ ማሰብ ይመጣል። The moment ስንጠይቅ እዛው ከዛ ምንድን ነው የምፈልገው? እቃው እንዲታጠብ ነው የምፈልገው። በቃ okay። ስለዚህ ሄድና እቃው ሞልቶ አንተ እዚህ ጋር ቁጭ ብለህ ይህንን እያደረግ እቃው ሞልቶ ሳይሆን እንዴት እንደሚረብሸኝ፣ እንዴት overwhelm እንደሚያደርገኝ እና አንዳንዴ የኔ ብቻ ስራ እንደሆነ ነው የሚሰማኝ። በቃ የኔ ብቻ እንደሆነ ይሰማኛልና በጣም ደስ አለ። ስለዚህ እኔ ሀሳብ አለኝ፣ ምን ብናደርግ ይሻላል? ይሰራል አይሰራም? ከዛ ሀሳብ የለኝም ካለ ሀሳቡ በቃ በየተራ ለምን አንከትም? አንድ ቀን አንተ፣ አንድ ቀን እኔ። አሁን እዚህ ጋር ቆም ልበል። This is ይሄ ነው ትክክለኛው የየቀኑ communication ኣችን ሊሆን የሚገባው። ግን የጀመረው ገና ይሄ አይሰማኝም የሚለው እኛ ቃሎቻችንን ይዘናቸው የምንመጣቸው የተቀመጡት unresolved የሆኑት ነገሮች ወደ ምን ይወስዱናል? ሁልጊዜ ነገርን በ criticism ና በጩኸትና በ blame እንድናመጣው ይገፋናል። ከዚህ cycle ካልወጣን ይሄ resentment እየጨመረ እየጨመረ ይሄድና በተለይ ለእህቶች loneliness፣ ሁልጊዜ ሰው አለ ሰው የለም ማለት፣ በቃ እግዚአብሔር ብቻውን ይሆን ዘንድ መልካም አይደለም ያለው ቤት ውስጥ በሐዘን ይሞላል። ሁልጊዜ ወይ መጮህ ነው። አንዳንዶች በኋላ በጥያቄው ላይ ታዩታላችሁ። አንዳንዶች distance ማድረግ ይጀምራሉ። የሚያስፈራኝ ነገር ያ distance እየጨመረ ሲሄድ ወደ ንቀት ያድጋል። ወደ ንቀት ሲደርስ የ divorce predict, that is the key። አንዳንዶች ደግሞ በጣም cling ያደረጉ ይመጣሉ። በቃ እዛ ክፍል ሲገባ በሩን ከፍተው ይገባሉ። እና አሁን ይሄ እንደዚህ ሊያድር ነው ማለት ነው። እና ምን አሰብክ ታዲያ? Consistently ለምን በ negative ም ሆነ በ positive we need that connection, we want him ና መሆን ያለበት ነገር እንዲሆን። አንዳንዶች በጣም በመቅረብ፣ እሱ ደግሞ ወንዶችን እና በጣም በማራቅ በዚህ ውስጥ እየጨመረ እየጨመረ ይሄድና ወዴት ያድጋል? ወደ አልጋ ይመጣል። አልጋ ጋር ሲመጣ ያኔ ሴቶች ደግሞ power ኣችንን መጠቀም እንጀምራለን። አንደኛ naturally we need that emotional connection። ስለዚህ no፣ ይሄ no ጊዜዎችን በወሰደ ቁጥር ምን ይጀመራል? የወንዶች resentment ይጀመራል። እዛ ጋ ነው ወንዶች። ይህንን I wish እንዲነክተ ነው የምናልፈው ጉዳይ አይደለም። እዛ ጋር የሚመጣው resentment አንደኛ function ለማድረግ ወደማንችልበት፣ ምክንያቱም እሱ sexual relationship ኡ የ intimacy አይደለም የመከልከል ለወንዶች እንግዲህ እንዳለ ነው ማወራው። እሺ፣ ያ ሳይሆን ምንድን ነው የሚሰማው ውስጥ reject መደረግ፣ I'm not good enough፣ ይሄን relationship መጠበቅ አልቻልኩም ማለት ነው። በቃ ምን ላርግ ታዲያ? ችይ ሰርቼ መጣው፣ እደክማለሁ፣ ያን አረጋለሁ፣ ይሄን አረጋለሁ፣ ይሄን ነው deserve የማደርገው። በፍጹም ኦ ሚስቴን ለካ communicate ስላላረኳት አይሉም።
ግን ብዙ የወንድነት ማንነት self esteem ኣቸው identity ያቸው ላይ መቀደድ ይጀምራል። በውጪ መታየት ይጀምራል። በስራ መታየት ይጀምራል። ስለዚህ ወንዶች ወደ ምን ወደማይፈለግ ምርጫ ውስጥ ራሳቸውን ሲያስገቡ ተመልከቱ። ግን ሀረጉን ከየት እየጀመረ እንዴት እንደመጣ። ስለዚህ ሁለታችንም ሁለቱም struggle እያደረገ ነው። ስለዚህ ነው እንዴት ነው መግባባት ያለብን? መግባባትን፣ communication ን፣ emotion ን address ማድረግ እንደ ቀላል ነገር ልንቆጥረው አንችልም። የሰው ማንነት ያለው እዛ ውስጥ ስለሆነ። ስለዚህ ይሄ dismiss የሚደረጉ የሆነ ነገር እንደዚህ ሆኖ እንደዚህ ሆኖ እና ታዲያ አንቺ ደግሞ big deal ታደርጊዋለሽ፣ አንቺ ደግሞ እስኪ ታየው። ለምንድን ነው ወንዶች fix የማድረግ ነው ውስጣችን ያለው። ስለዚህ ያንን fix ለማድረግ ካልቻለ ታዲያ ለምን ነገርሽኝ? Fix እንዳደረገው ካልፈ ለምን እሱን አይደለም ዛሬ እሱን ነው የምንነጋገረው፣ አይምሯችሁን ለማዘጋጀት ብዬ ነው። Attention ሰጥተን ምን ማለት ነው መስማት የሚለውን በኋላ በደንብ እንነጋገርበታለን። ስለዚህ ይሄ የ emotional connection ከመኝታ ቤት ውጪ ባሎች ምንድን ነው ስለ house chore ያለኝ አመለካከት ምንድን ነው፣ እንዴት ነው የማረገው የሚለውን ማሰብና አለማሰብ እዛ ጋር connection ኑን በመፍጠርና ባለመፍጠር መካከል there is a huge damage፣ ትልቅ ጉድጓድ ያለው እዛ ጋ ነው። ስለዚህ ወደዛ ስንገባ እነዚህን አልሄድባቸውም። የሚያስፈልገን ነገር ጆሮ፣ ለወንዶች ጆሮ። ይህንን የላክችን ልጅ ገኒና ገኒ ዘመድን ታውቋታላችሁና "You always say the way to our kids' heart is through listening to them, and that is true" ብላን የላከችልኝ። I love it and I keep it that way። ልጆቻችንን this is it። አሁን የምናወራውን ነገር ብንገለብጠው ከልጆች ጋር communicate የምናደርግበት መንገድ ነው። እና ጆሮ ጽሁፉን ራሱ እንዴት ነው የጻፉት? H ብሎ የመካከለው ear ነው። ከዛ T፣ ሁለቱ ጆሮ ሲጋጠም ምን ፈጠረ? የልብ ቅርጽ ፈጠረ። ስለዚህ ጆሮን በጆሮ በኩል ነው ልብን የምናገኘው። ሰዓቴ ግን አላውቀውም። በጆሮ በኩል ነው ልብን የምናገኘው። እና በጣም እግዚአብሔር በረዳን ሁሉ ወንዶች ጆሮ ለመስማት የቸኮላችሁ፣ by the way ለእኛም ነው፣ I'm not saying ለወንዶች ብቻ፣ ለእኛም ነው። ግን ይሄ ከቃላቶቻችን ብዛት የተነሳ እግዚአብሔር ጆሮን ሰጥቷችኋል። ጆሮን በኋላ ላይ መጥቼ ወንዶች ጋር አንድ ሁለት ነገር እላለሁ እዚህ ላይ ለእናንተ በሚያስፈልገው መንገድ ጆሮአችንን እንድንሰጥ፣ ጆሮን በመስጠት ውስጥ ስሜትን ማዳመጥ ስላለ፣ በቃ የውስጥ የሆነውን ነገር መረዳት እዛ ውስጥ ስላለ ለማዳመጥ። ታዲያ ይላሉ ወንዶች ሁሌ እንደዚህ ስል፣ እንዴ እኔ መንገዱን ንገረኝ፣ እኔ መስማት ከጀመርኩ ወሬው አይቆምም፣ ስለዚህ እኔ አልችልም፣ የሆነ መፍትሄ ያስፈልጋል ይላሉ። ሴቶች እንስማማለን? አዎ፣ አዎ፣ አዎ። ስለዚህ የእግዚአብሔር ቃል ምን ይላል? የማይረባውን የማይገባውን ንግግር አስወግዳችሁ ለአዳማጩ የሚጠቅመውን ለጆሮ የሚጠቅመውን መናገር ልንለምድ ግድ ነው። የተረፈ አለ ብለን የተረፈውን ሁሉ ማውራት አይቻልም። በቃ observe discern አድርገን በቃ ጆሮአችን በሚሰማው ሌሎችን በቃ በደንብ ሲሰሙት ገና አሃ ብለው፣ ይሄ ማለት የልባችንን ሀሳብ በማውራቱ ስሜትን በመካፈል ውስጥ የምናድግበት level አለ። የሚገርማችሁ ነገር ወንዶች ጆሮ ሰጥተው ስሜታቸውን what happened ቀኑ ላይ ምን እንደፈጠረ ሳይሆን ምን እንደተሰማቸው። ይገርምሻል፣ እንዲህ ሲሆን በጣም አዘንኩ። ይገርምሻል፣ እንዲህ ሲሆን በጣም ነው ብታይ ደስ ያለኝ። እንደዚህ ሲሆን በጣም በቃ አለቃዬ መጥቶ ይሄን ስል እንዴት surprise እንዳደረገኝ ብለን ስንል፣ can I tell you something? እኔ የገባኝ ነገር ነው። ወደፊት አጣርቼ ልክ ካልሆነ ሰርዘዋለሁ። እኔ ግን የገባኝ ነገር ከ experience ከሰዎችም ጠይቄ የተረዳሁት ነገር ወንዶች ልክ በዛ level ሲመጡ የሴቶች ቃላት መቀነስ ይጀምራል። Did I make any sense? ከልጆች ጋር ተሞክሮ በጣም የሰራ ነገር ነው። በባልና በሚስትም ጥቂት ምስክርነት ሰምቻለሁ። እና እሱን ማድረግ ስችሉ ጥቂት ነው፣ ብዙ አይደለም፣ ትንሽ ያችን practice በዛ ውስጥ የሚመጣ ነገር አለ።
የእኛ ቃላት ይቀንሳል። Intentionally ደግሞ ሴቶች ይሄን መለማመድ፣ እንደ እግዚአብሔር ሴት ደግ የሆነን ነገር፣ የሚገነባን ነገር፣ የሚያንጽን ነገር መናገር ወደምንችልበት intentionality መምጣት አለብን። አሜን። ይህንን ዋና ነገር ስለሆነ ነው የምለው። ስለዚህ እዚህ አካባቢ ጨርሳለሁ። እችን ብቻ ልንካት ለጥያቄያችንም ስለሚረዳ። ቅድም አንዳንድ ነገሮች አንስቻለሁ። የ emotional አለመግባባቶቻችን፣ dismiss መደረጉ፣ minimize መደረጉ፣ የምንናገረው ነገር አለመደመጡ ውስጥ እየፈጠረ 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 የሚመጣው resentment ያድግና ምን እንደሚፈጥር ተነጋግረናል። ባጭሩ ግን ይሄ በሴትና በወንድ መካከል ያለው የጾታዊ ግንኙነት ልዩነት on the top of that matter ያደርጋል። መጀመሪያ ልክ ወንዶች፣ ሰላምዬ በጣም ብዙ ነገር በዚህ ጉዳይ አላትና ወደፊት I'm sure እግዚአብሔር ጊዜ እንደሚሰጠን ብዙ ነገር አላት በዚህ ጉዳይ፣ በዚህ ዙሪያ ላይ ነርስም እንደመሆኗ። እና በጣም የሚገርመው ነገር ወንዶች desire ላይ ለመምጣት በቃ ready to go, right? Testosterone ነው ሰበብ የሚደረግበት ready። ለእኛ ግን three four step ወደኋላ ነን። ከዛ step ለመምጣት አንደኛ decision ማድረግ አለብን። ሁለተኛ emotional connection እዛ አይደለም የሚጀምረው። ቅድም ያወራነው discussion ኑ ላይ ስላለ ነው jump jump ያደረኩት። Just አይምሮውን ለማስነሳት ነው፣ እንደ ትምህርት አይደለም የምናገረው ያለሁት፣ ለ discussion ኣችን እንዲጠቅመን ነው። Emotional connection፣ ከዛ በኋላ touch አለ፣ ከዛ በኋላ we come to that desire። ስለዚህ ዛሬ በዚህ ጉዳይ ላይ መተባበር አለብን የለብንም? ወንዶችን ባሎቻችንን ባሎች ይህን emotional connection ለመፍጠር እንዴት እንደምንሰራ እንደ እግዚአብሔር ቃል እግዚአብሔር በዚህ ደስ ይለዋል። ያ emotional connection የእኛ ስራ ሆኖ ሳለ decision ግን የሴቶች ነው። ይህን decision ይሄ mentally load ሆነን ገና እኔ አለምዬን ሁሌ ነው ማስታውሳት። Baby shower ላይ ድሮ ጀመራን ይሄ ሳይገባኝ ሴቶች በቃ ወደ መኝታ ቤት ስትገቡ አልጋ ላይ ወሬ አቁሙ፣ የቤተ ክርስቲያን ወሬ፣ የሰው ወሬ፣ ጓደኛ ወሬ አቁሙ ትላለች። እና she's right። ማውራት እንችላለን እኛ፣ አዲስ chapter መጀመር እንችላለን እኛ። So ይሄንን በ decision መቀየር ይቻላል። ምክንያቱም ያ ቦታ እንዲህ አላረክምና እንዲህ እንዲህ አርገሻልና የምንል መኝታው ንጹህ ባለበት እግዚአብሔር እንዲከብር connection ኑ እያደገ እንዲሄድ በዚህ እውነት ላይ ልንነቃ ይገባል። በቀደም ለታ አንድ ሰው ጋር እያወራው በጣም የጸሎት ሰው ናት፣ በጣም የጸሎት ሰው ናትና ብዙ ነገር እግዚአብሔር በልቧ ያመጣልና ባሏን እንጸልይ ትለዋለች እና ደስተኛ ሆኖ ነው፣ እሱም ጸሎት ይወዳል፣ አብረው ይጸልያሉ። እና አንድ ጊዜ ላይ እንዲሁ እንደለመደችው እንጸልይ ስትለው እንደገና አለ እና በጣም bother አረጋት። በጣም discourage ሆነች። በጣም አዘንኩ አለች። በስማም መጸለይ አልቻልኩም። ከዛ እሱ እሺ እሺ it's okay, it's okay አላት ስታዝን አይቶ። እና ነገሩ ከሌላ ሃይማኖት የመጡ ሰዎች ናቸው። By the way, okay። እና የመጡ ሰዎች ናቸውና ለካ ጸሎት ብላው እሺ ሲላት አብሮ የሚከለከል ነገር አለ። ጸሎት ነው፣ በቃ ጸሎት ነው። እና ሲኖር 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 አሁን ጸሎት ስትለው እንደገና ያለው ስና it's okay, it's okay, it's okay ብሏታል። ግን እሷ ደግሞ አልገባትም። እንደገና ያላት ጸሎቱን መስሏት she's so down። በኋላ ያው ስንነጋገር ነገሩ ተፈታ። ለካ እሱ እንደገና ያለው አንዳንድ ጊዜ መኝታው ንጹህ ነው የተባለውን፣ ምክንያቱም listen ከ culture ይዘን የመጣናቸው ነገሮች አሉ። Pre pregnancy ን እንኳን protect ለማድረግ በሚገርም ሁኔታ ነው እኮ ያስተማሩን እንደ ኃጢአት። እኔ ሰምቻለሁ ንስሐ የሚገቡ ሰዎች እንዳሉ ከ intimate relationship። ብዙ mind ውስጥ የተቀመጡ ዛሬ በሱ ላይ ስለማንነጋገር ነው የተቀመጡ ሀሳቦች አሉ መጥራት ያለባቸው። ስለዚህ ችም ሴት ጸሎት ሲባል ይሄ ምን ንጹህ አይደለም፣ ከዚህ ጋማ በእግዚአብሔር ፊት እግዚአብሔር አመለካከቶቻችንን ይቀየር። አሜን። We need to ቆም ብለን ልንጠይቅ ይገባል። ስለዚህ በዚህ ጉዳይ በኋላ እንነጋገራለን። እንድንነጋገርበት ነው የምከፍተውና ይህን ይመስላል። ስለዚህ desire ነው፣ በ mind ውስጥ ነው የሚያልቀው። 80/20 የሚሉት አለ። በዛ ዙሪያ ላይ እግዚአብሔር ሲረዳን ሌላ ጊዜ እንነጋገራለን። ምክንያቱም ጭንቅላት ውስጥ ነው፣ mind ውስጥ ነው። በተለይ ለሴቶች በዚህ ጉዳይ በመረዳዳት እግዚአብሔርን በዚህ ልናከብር ይገባል። ይሄን ስል ጥቂት እድል ሰጥቶኝ በማገኛቸው ሰዎች ውስጥ ብዙ ወሬ ያወሩልኝና መጨረሻ ላይ ስሄድ issue እዚህ ጋር ነው ያለው። I am really tired, honestly። ልቤ በጣም ነው እያዘነ ያለው። እንዴ ለነገሩ እኮ በዓለም አንደኛ ናት አሉ ኢትዮጵያ ጉግል ላይ sex የሚለውን word search በማድረግ። Isn't that amazing? በእውነት እኮ ነው የምላችሁ፣ በዓለም አንደኛ ratio ተወስዶ ከሚጠቀመው ሰው ratio። ለምን? Taboo ስለሆነ። ዛሬ አንድ ነገር ልንገራችሁና በዚህ ጨርሳለሁ። ለልጆቻችን ይሄ የ culture taboo አመለካከት መፍረስ አለበት። እዚህ church እሱን አሁን ለራሳችን ልጆች movie ሲያዩ አጋጣሚው ሲገኝ ይህንን የፈጠረው ማን ነው? እግዚአብሔር ነው። ሴክስን የፈጠረው እግዚአብሔር ነው። መሳሳምን የፈጠረው እግዚአብሔር ነው። ነገር ግን right time, right place, with the right person consistently በሉት፣ ፍሬውን ታዩታላችሁ። አንድ ቀን እመሰክረዋለሁ፣ ፍሬውን ታዩታላችሁ። ለምን ግን አጥባው ሲሳሳሙ ዞር በል ካልን ግን ፈልገውት ይሄዳሉ። ግን no፣ እውነት እኮ ነው። ማን የፈጠረው? እግዚአብሔር ነው የፈጠረው። ግን ዝም ብለን በየሜዳው ያለ ሰዓቱ ያለ ቦታው ካረግነው ኃጢአት እናደርገዋለን። እኛ ነን ኃጢአት የምናደርገው። ግን right time, right place, with the right person፣ ይሄ በህይወታቸው ላይ ትልቅ shift፣ ለዚህ ያላቸውን አመለካከት በአግባቡ እንዲያዩት በጣም ነው የሚረዳቸው። ይህን እንዳንረሳው እፈልጋለሁ። ከዚህ በተጨማሪ ከልጆቻችን ጋር ቅድም ስናገር የነበረውን picture ስታነሱ አይቼው ስትወስዱት የነበረውን ከፈለጋችሁ መስጠት እችላለሁ። አንድ handout ም እንድሰጣችሁ አስባለሁ። የተነጋገርነው ነገር በጠቅላላ ከልጆቻችን ጋር የምንነጋገርበት መንገድ ነው። We easily minimize emotion, we easily dismiss emotion easily። ስለዚህ ነው rebellious የሆኑት፣ እኛን መስማት ያቆማሉ፣ ይቸገራሉ። ምንም ማድረግ አንችልም። የመጣንበት culture ነው፣ የምናውቀው ይሄ ነው። ግን ነገር መቀየር አለበት። ልንገራችሁ፣ ዛሬ ጠዋት አንድ ልጅ ደውላልኝ እንዲሁ በቃ የሆነ እንዲያርገሽ ምናምን እሱን ለማለት አይደለም፣ እሱ እግዚአብሔር ክብሩን ይውሰደው። ግን she's like she's kind of crying፣ በስልኩ ላይ እንደምታለቅስ ተሰማኝና ያለቀሰች thank you ስለዚህ ምናምን ስትለኝ no እንዴ don't make me emotional አልኳት። አውርተን ጨረስን። ስዘጋ ውይ እንዴት እንዳፈርኩ! I shouldn't say that። በቀላሉ የሰው emotion minimize ለማድረግ በቃ በደማችን ውስጥ ነው ያለው። አሁን እሱ ውስጥ ስላለው catch አረኩት ራሴን። I shouldn't say that, don't make me emotional, why I'm talking about ስለ እኔ። እሷ አለቀሰች፣ ተሰማት ያን ነገር። Wow እንደዚህ ነው የተሰማሽ ብዬ my God, thank you እኔም ገባኝ ስትይ ተረዳሁት ብላት ደስ እኮ ነው የሚለው አይደል? Emotion ኗን የተሰማትን ስሜት acknowledge validate አረኩት። ቀላል ነው ለእኛ። እውነቴን ነው የምላችሁ፣ ነግቶ እስኪመሽ ልጆቻችንን ድክም ነው ያረግናቸው። አትሰሚኝም አትሰሙንም የሚሉት ቃሉን አይደለም፣ የሚሰማቸውን ስሜት ስለማንሰማቸው ነው። አለመስማት በስማም እዚህ ድረስ ነው። እኔ የምሰማ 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 መስሎኝ እንደማልሰማ boom ሲያደርጉልኝ ስለ parenting ትውልድ ላይ ስናወራ ይሄን እናወራዋለን። ስለዚህ እግዚአብሔር ይርዳን። It's not overnight, it's not የጥቂት week ጉዳይ። ለመስማት ራሳችንን train እናደርጋለን። ምንድን ነው ማድረግ ያለብኝ? Reference የምትፈልጉ ድንገት እዛ ጋር ስላላወጣሁት ድንገት እዛ ላይ ማንበብ የምትፈልጉት ካለ ይህን picture ማድረግ ትችላላችሁ። Very simple። አንዳንድ መጽሐፎች እዚህ ጋር አሉ። ማየት ከፈለጋችሁ፣ more ማንበብ ከፈለጋችሁ አሁን በተናገርኳቸው ነገሮች ላይ እና ጌታ ይረዳናል። አሜን። Conflict is normal፣ መጣላት normal። እንዴት ነው የምንፈታው? ጋሽ ተሼ ትናንት አለ ትያስቴር መውደድ አይደለም እንዴት እንደምንወድ አለማወቅ ነው ችግሩ አለች አለ። This is very true። መውደድ እንዴት የሚለውን የምናውቀው መውደድ ጆሮ፣ ጊዜና time ነው፣ መረዳት ነው። ለዛ ራሳችንን እናዘጋጃለን። አሜን። ይሄ ደግሞ overnight አይመጣም።
ስራ ይጠይቃል፣ training ይጠይቃል፣ መጠየቅ ይጠይቃል፣ ማንበብ ይጠይቃል። በትልቁ ደግሞ transformation ይጠይቃል። ከኔ መውጣት ይጠይቃል። ከኔ ስወጣ ግን ራሴን ወድጄ፣ አክብሬ፣ ውስጤን አዳምጬ፣ ስሜቴን ሰምቼ፣ ከጌታ ጋር ተስማምቼ መኖር ስችል፣ ከራሴ ጋር connect ማድረግ ስችል ነው የሌላ ሰው መስማት የምችለው። ስለዚህ ፈቃደኞች ነን በዚህ ለመነሳት። በዚህ ውስጥ የቤተ ክርስቲያን የክርስቲያን ትዳር እንደሚታደስ በእርግጠኝነት እነግራችኋለሁ። ሊሆንም የሚገባው ደግሞ የትዳራችን ውበት በዓለም ያሉትን ሊጠራ ይገባል። ጥቂት ነው። ጥቂቱ ነገር ግን እጅግ ብዙ difference ያመጣል። እንዴት እንዳቀረብኩላችሁ አላቅም። በውስጤ ግን ጩኸቱን ነው የጮህኩት እናንተ ጋር። በተረዳነው መንገድ አሁን አይቆምም። በምንወስደው homework፣ በምንወስደው ስራ እንቀጥላለን። ስለዚህ ዛሬ ከንግግራችን በኋላ ወረቀቶች ይሰጡናል። ተወያይተን ስንጨርስ ወደ ቤታችን ይዘነው እንሄዳለን። የጥያቄው ወረቀት ላይ አጭር paragraph ኦች አሉ የተጻፉ። እሱን ይዘነው እንሄድና እሱ ነው homework ኣችን። እሱ ላይ ነው የምንሰራው። እዚህ የተነጋገርነውን ወደ ቤት ይዘን ሄደን ከሚስታችን ጋር፣ ከባላችን ጋር፣ ከሚስታችን ጋር እየተነጋገርን ይቀጥላል። እስከሚቀጥለው ደግሞ ይቀጥላል። አደራ ላለው። ሌላው የባለፈው evaluation እዚህ ጋር እንሰጣችኋለን። እንደገና ትሞሉታላችሁ፣ ባለፈው የመጨረሻው ጥያቄዎች ስላልነበሩ። ስለዚህ ይሄንን ነገር ስናደርግ ይሄን ብዬ ጨርሳለሁ። መንፈሳዊውን ጦርነት ቸል እንዳንል፣ መንፈሳዊውን ጦርነት ለመዋጋት ሁለቱ አንድ ይሆናሉ የተባለበትን ground እንዳናጣ በዚህ ሚስጥር ውስጥ እግዚአብሔር ያንቃን። ከዛ ትውልድ ያርፋል፣ ጸሎት ይመለሳል፣ እግዚአብሔር የልቡን ሀሳብ ይፈጽማል። ክብር ለእግዚአብሔር ይሁን። እንጸልያለን። ጌታ ሆይ፣ ጥቂት ወይም ብዙ ነገር ሰምተናል። መንፈሳችን ውስጥ አንተ እንድታበዛው፣ እንድታፈራው፣ ከእኛ እንዳይወሰድ እንድትጠብቀው፣ በተግባር እንድንኖረው እንድትረዳን፣ ድካማችን እንድታግዝ፣ ብርታታችን መሆንህን እያየን እንድንቀጥል በኢየሱስ ክርስቶስ ስም እርዳን። የቀረውን ነገር መንፈስ ቅዱስ ጊዜውን እንደወደድክ ባርክልን። ክብሩን አንተ ውሰድ። በኢየሱስ ስም ጸለይን። ሰዓቱን ምልክት የሰጠኝም የለም፣ አላየሁትም።